ሰላም ጤና ይስጥልኝ ውድ የአርትስ ኦንላይን ቤተሰቦች፣ የዕለተ ሰኞ የአርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። በጭጋጋማው አየር ንብረት ምክንያት የበረራዎች ማረፊያ መዛወሩን የኢትዮጵያ አየር መንገድ አስታወቀ። አየር መንገዱ በቦሌ ዓለም አቀፍ አውሮፕላን ማረፊያና አካባቢው ጭጋጋማ የአየር ጸባይ መኖሩን የገለጸ ሲሆን፣ ከብዙ ጥንቃቄዎች ጋር ወደ አዲስ አበባ የሚያቀኑ በረራዎች ወደ ቅርብ አየር ማረፊያዎች እንዲዛወሩ መደረጉን በፌስቡክ ገጹ አስታውቋል። አየር መንገዱ ለደንበኞች ደህንነት ቅድሚያ የምንሰጠው ጉዳይ ስለሆነ ወደ አዲስ አበባ የሚደረጉ በረራዎች አሁን በአማራጭ አውሮፕላን ማረፊያዎች እያረፉ የአየር ሁኔታው ሲሻሻል ወደ ነበረበት ይመለሳሉ ብሏል። አየር መንገዱም ከቁጥጥራችን በላይ ለተፈጠረው ችግር ይቅርታ እንጠይቃለን ያለ ሲሆን፣ ስለ በረራዎቹ ሁኔታ ወቅታዊ መረጃ ለደንበኞች በየጊዜው እንደሚያሳውቅም ገልጿል። የአዲስ አበባ ከተማ ወጣቶች ለቀረበው ሀገራዊ ጥሪ ምላሽ እንዲሰጡ ምክትል ከንቲባ አዳነች አቤቤ ጠየቁ። ምክትል ከንቲባዋ ውድ የኢትዮጵያ መዲና የአዲስ አበባ ወጣቶች፣ እስካሁን ጀግናውን የመከላከያ ሰራዊታችንን ለመቀላቀል የተመዘገባችሁና ያልተመዘገባችሁ ፍጠኑ፣ ከወንድሞቻችሁና ከእህቶቻችሁ ጋር ተሰለፉ ሲሉ በማህበራዊ ትስስር ገጻቸው ጥሪውን ያቀረቡት። መላው ኢትዮጵያውያን ወጣቶች በትላንትናው ዕለት በሀገር ላይ የታወጀውን ሴራ ለመመከት ለቀረበላቸው ጥሪ የሰጡት ምላሽ የሚያስመሰግን መሆኑንም ምክትል ከንቲባዋ ገልጸዋል። የጀግኖች አባቶቻችን የሀገር ፍቅር፣ የጀግንነትና የአይበገሬነት ወኔ ዳግም በዚህ ትውልድ ይደገማል ሲሉም ገልጸዋል። ወይዘሮ አዳነች የህወሓት ቡድንን አርቀን በመቅበር በሀገር ላይ የተከፈተውን የውክልና ጦርነት በድል እናጠናቅቀዋለን ብለዋል። ለታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያ መርሃ ግብር በሙኒክ ተካሄደ። በጀርመን ሙኒክ በኢትዮጵያ ማህበረሰብ አዘጋጅነት በተዘጋጀው በዚህ ፕሮግራም ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳትፈዋል። በተለያዩ ዘርፎች ለታላቁ ለኢትዮጵያ ህዳሴ ግድብ ገቢ ማሰባሰቢያ መርሃ ግብር ደግሞ ለአባይ በሚል መሪ ቃል ተካሂዷል። በፕሮግራሙ ላይ ኢትዮጵያውያንና ትውልደ ኢትዮጵያውያኑ ለታላቁ ህዳሴ ግድብ በቦንድ ግዢ፣ በመጽሔት ሽያጭና በስጦታ ደግሞ ለአባይ በማለት በከፍተኛ ቁጭትና ፍላጎት የተሳተፉ ሲሆን፣ በዚህም ከ15,000 ዩሮ በላይ ገቢ መሰብሰብ ተችሏል። በጀርመን ፍራንክፈርት የኢትዮጵያ ቆንጽላ ጄኔራል ጽሕፈት ቤት ቆንጽል ጄኔራል አቶ ፈቀደ በየነ ባስተላለፉት መልእክት በሚወዷት ሀገራቸው ስም ተሰብስበው ህዳሴ ግድቡን ለመደገፍ በመገኘታቸው ያላቸውን አድናቆት ገልጸዋል። በጀርመን ሙኒክ አካባቢ የሚኖሩ የኢትዮጵያ ማህበረሰብ በሁሉም ዘርፍ ሀገራቸውን ሲደግፉ የነበሩ መሆናቸውን በማስታወስ ለታላቁ የኢትዮጵያ ህዳሴ ግድብ ቦንድ የተለመደ ድጋፋቸውን እንዲያደርጉና በቀጣይነት ይህንን ስብስብ ወደ መላው የኢትዮጵያ ቀንድ በማሳደግ በአንድነት ከሀገራቸው ጎን እንዲቆሙ ጥሪ አቅርበዋል። በጀርመን ሙኒክ አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የቦንድ ግዢውን ሲፈጽሙ እንደተናገሩት በዚህ ታሪካዊ ቀንም የዜግነታቸውን ድርሻ ለመወጣት ሀገራቸውን ለመደገፍ በመገኘታቸው የዜግነት ክብር እንደሚሰማቸው በመግለጽ በሁሉም ዘርፍ ድጋፋችንን አጠናክረን በማስቀጠል ለሀገራችን ያለንን ፍቅር በተግባር እንገልጻለን ማለታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። የቱኒዚያው ፕሬዝዳንት ካይስ ሰይድ የሀገሪቱን ፓርላማ በተኑ። ፕሬዝዳንቱ የቱኒዚያውን ጠቅላይ ሚኒስትሩን ከስልጣናቸው አባረዋል። የፕሬዝዳንቱ ተግባር መፈንቅለ መንግስት ነው ሲሉ ተቃዋሚዎች ገልጸውታል። ሮይተርስ እንደዘገበው ፕሬዝዳንቱ በኮቪድ-19 ሳቢያ በሀገሪቱ የተከሰተውን አመፅ ተከትሎ ነው እርምጃውን የወሰዱት ተብሏል። በመቶ ሺዎች የሚቆጠሩ ቱኒዚያውያን የሀገሪቱ መንግስት ኮቪድ-19ን የያዘበት መንገድ አግባብ አይደለም በሚል ለተቃውሞ ወጥተው ነበር። በከተማዋ ቱኒዝ እና በሌሎች ከተሞችም ለተቃውሞ የወጡ የሀገሪቱ ዜጎች ለገዢው ፓርቲ ተቃውሟቸውን የገለጹ ሲሆን የሀገሪቱ ፓርላማ እንዲበተንም ጠይቀዋል። ተቃዋሚዎች የሀገሪቱ ገዢ ፓርቲ የሆነውን ኤናድሃ ፓርቲ ጽሕፈት ቤቶችን ሰብረው የገቡ ሲሆን ኮምፒውተሮችን በመሰባበር በቢሮዎች ላይ እሳት መለኮሳቸው ተሰምቷል። ፓርቲው ተግባሩን ያወገዘ ሲሆን ከዚህ ጋር በተያያዘም በርካታ ሰዎች በቁጥጥር ስር ውለዋል ተብሏል። አመጹ ከዚህ በኋላ የሚቀጥል ከሆነ ግን ወታደራዊ እርምጃዎች የሚወሰዱ መሆኑን የሀገሪቱ ፕሬዝዳንት ካይስ ሰይድ አስጠንቅቀዋል። በተጨማሪም የሀገሪቱ ህገ መንግስት በሚፈቅድላቸው መሰረት ቀጣይ እርምጃዎችንም እንደሚወስዱ ተናግረዋል። ውድ የአርትስ ኦንላይን ቤተሰቦች የያዝንላችሁ ዜናዎቻችን ይመስሉ ነበር። ብሩክታዊት ተገኝ አብሬያችሁ ቆየው። መልካም ቀን።